የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን እንደምን ሰንብታችኋል? ይህ የስነ ጽሁፍ ዝግጅታችን ነው። እንግዳችን ደግሞ
ታዋቂው novelist፣ ሀያሲ፣ ጋዜጠኛ።
አንጋፋው እንላለን እንዴ?
Of course አንጋፋ ነው። እንግዲህ አንጋፋ እኮ የሚመጣው በእድሜ ብቻ ላይሆን ይችላል። ስሩ በጣም ብዙ ወጣቶች ካሉት ወጣቶች አንጋፋ ነው። ደግሞ የሚገርመው ነገር አለማየሁ በፊት ቀና ብሎ ያያቸው የነበር፣ ይጽፍላቸው የነበር፣ ፈለጋቸውን ይከተል የነበር ደራሲዎች በአብዛኞቹ ዛሬ በህይወት የሉም። የሚወደውን ስብሐትን ጨምሮ ሌሎቹም ትልልቆቹ ደራሲዎች ዛሬ በህይወት የሉም እና ስለዚህ የአንጋፋነቱን ድርሻ በይፋ የተቀላቀለ ይመስለኛል።
አይደለ? አንዳንዴ እሰስታለሁ የምትለው ነገር ማለት ነው። አንጋፋ ስትለው የራቀ ይመስላል። የኛም እኮ እድሜ አብሮ ነው የሚሄደው፣ ግን አንዳንድ ጊዜ አንጋፋ ስትል
ልክ ነው። አንጋፋነት በስራ ትልቅነትም ሊሆን ይችላል፣ በእድሜ ብቻ ላይሆን ይችላል ማለት ነው የምልሽ። እንግዲህ contemporary በስነ ጽሁፍ አከፋፈል ዘመነኛ የሚሉት አለ አይደለም? በዘመን በዘመን ይከፍሉታል። ስለዚህ የሆነ ዘመንን የሚወክሉ ደራሲዎች በአንድ ፓኬጅ ውስጥ ይገባሉ። ከዛ ቀጥሎ ደግሞ እነሱ የሚከተሉ፣ ከዛ እያለ contemporary የምትዩ የቅርብ ዘመኑ ደግሞ ይመጣል ማለት ነው። ስለዚህ አለማየሁ በመጽሐፍ contemporary writer ም ቢሆንም በዘመን ድርሻ ከወሰድሽው ደግሞ በጣም አንጋፋ ከምንላቸው ቀጥሎ መለስ ያለ ነው።
እንግዲህ ዛሬ
አሁን ግን
ወጣት ወጣት ሆኖ እንዲቀጥል መቼ
Forever young በሉኝ ስለሚል እና ደግሞ ለማንኛውም አለማየሁ ገላጋይ ነው የዛሬው እንግዳችን። በአዲሱ ስራው የተኖረው እንዳልተኖረ በተሰኘው አዲስ በመጣው novel ኡ ዙሪያና እንዲሁም በአስተሳሰቦቹ ላይ፣ በዘመኑ ጉዳዮች ላይ፣ በስነ ጽሁፍ እይታዎቹ ላይ እንደተለመደው ጭውውት አድርገናል። ጭውውታችን ያው በርቀት ነው። እኛ ካናዳ ሆነን እሱ አዲስ አበባ ሆኖ የተጨዋወት ነው። I hope ትወዱታላችሁ። በመሀል በመሀል ደግሞ ስራዎቹን ያካፈልናችሁ፣ ሌሎችም ስለሱ ያሏችሁን ነገሮች እየነገርናችሁ ቆይታ እናደርጋለን።
እናንተ አብራችሁን እስከ ፕሮግራሙ ፍጻሜ እንድትቆዩ ከወዲሁ እንጋብዛችኋለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጋችሁ የተለያዩ ዝግጅቶቻችንን እንድትጎበኙ በአክብሮት እንጋብዛለን። እንግዲህ ከኛ ጋር አብራችሁ ከዘለቃችሁ እናስታውሳችኋለን። Like ማድረግን አትርሱ። ሀሳብ ካላችሁ፣ ሌላም ደግሞ የምትነግሩን ነገር ካለ comment ኡ ላይ ጻፉልን። አብራችሁን እስከ ፕሮግራሙ ፍጻሜ እንድትቆዩ በድጋሚ ጋብዘናችኋል። መልካም ቆይታ።
እንዴት ይዞሃል? የአዲሱ መጽሐፍ ሳይወጣ እኮ ሰው ናፍቆት እና ደስታ ይዞታል።
አዎ፣ እንግዲህ ትንሽ መዘግየት ነበረብን መሰለኝ ማስታወቂያ ስራው ላይ ምን ያህል ቆይተን ነበረ መልቀቅ የነበረብን።
ግን ይሁን፣ አንዳንድ ጊዜ መጠበቅ ጥሩ ነው የምልህ፣ ጉጉቱ ደስ ይላል። ሰው ይሄን ያህል መጽሐፍ መጠበቁ ይገርማል። ቀድመህ በፊት ለፍፈህም አይሆንም ነበር።
አይሆንም፣ አዎ አይሆንም። አሁን ግን የተሻለ የተሻለ ትውልድ መጥቷል ማለት ይቻላል። እያንዳንዱ ሰው እኮ አንድ ሬዲዮ፣ አንድ ጋዜጣ ማለት ነው።
የአጥቢያ ማስታወሻህን አይቼ ነበር በቀደም። አጥቢያ።
አዎ።
እስቲ ንገረኝ፣ የመጀመሪያ እትሟ ሲወጣ የነበረውን ፈተናና ከዛ ለመሸጥ ገበያ ላይ እንግዲህ
ያስቸግራል። ይኸውልህ አሁን ምንም የለም፣ ብር ራሱ የለም ነበር። አንተን አምኖ ደግሞ invest የሚያደርግ በጣም ጥቂት ሰው ነው ያለው፣ አዲስ ሰው ስትሆን። ስለዚህ እዝራ $1,000 ላከልኝ፣ አብደላ እዝራ ከሰነአ። ያንን ዘርዝሬ ሰጠው። ሰውየው እንግዲህ ያኔ እኮ 15,000 ብር ነው የሚታተመው እና የ15,000ዋ ላይ እንግዲህ ያኔ 12 ብር ይመስለኛል ዶላር። አዎ፣ እና እሷን ዘርዝሬ ሰጠው። ከዛ እንግዲህ መከራ ነው። የመጀመሪያ ሲሆን ደግሞ አገር ምድሩ በአንተ ላይ የሚያወራ ይመስልሃል። መጀመሪያ ስትጠብቅ እንግዲህ ግን የለም፣ አያወሩም። እሱ ራሱ አንድ ችግር ነው። በዚህ ላይ ደግሞ ጥቂት የሚያውቁ ሰዎች እዚህ ቦታ ሄደን መጽሐፍን አጣን፣ እዚህ ቦታ ሄደን መጽሐፍን አጣን ሲሉ ከዛ ካከፋፋዩና ካሳታሚው ጋር ጸብ ትጀምራለህ። እሱ ያውቀዋል። አዲስ ሰው በዛ መጠን አከፋፋዮችም አይረከቡም። ቀስ በቀስ እየታወቀ በዛ ላይ እየተነገረ ሲሄድ አፍ ለአፍ እየተቀባበሉ ነው ዋጋው እየታወቀ የሚሄደው። ያኔ ግን ይመስላል ዝም ብሎ ስላሳተምክ ብቻ። እንደውም አንዳንድ እኔ እንደውም ያ ጫን ላለው ራሴን አውቃለሁ። 3000 ኮፒ ነው ያኔ የታተመው።
ብዙ ነው።
አንዳንድ ጀማሪ መጽሐፍ አሳታሚዎች ግን 10,000፣ 20,000፣ 1 ሚሊዮን ሁሉ ያልቃል ያለኝ ጓደኛ ነበር። የኔ መጽሐፍ አሁን ሲወጣ ታያለህ ብሎ 1 ሚሊዮን 1 ሚሊዮን ሪከርድ ሊሰብር ምን አውቃለሁ እንግዲህ አያውቀውም ወይ ቁጥር አያውቅ ይሆናል። 1,000ዋም መከራ ናት እኮ፣ መቼ 1,000ዋም እንትን አትልም።
አትሄድም። በኋላ እንዴት አለቀች ግን? በሂደት ያቺ 3000 ምን ያህል ጊዜ ወሰደባት?
ያው ወደ 8 ዓመት ፈጅቷል እኮ። እኔ አሁን ወደ ክብሩ ጋር መሄድ አቆምኩ። እዛ ሳየው ተከምሮ ሳየው መንፈሴ ዝቅ ይላል። መስራትም መብላትም መጠጣትም ያስጠላል በቃ። ስለዚህ እሱ ጋር መሄድ አቆምኩ በቃ። እና አንድ ቀን ደውሎ አሌክስ አልቋል እኮ መጽሐፍ ምናምን አለኝ። እውነት በቃ እንዴት አሪፍ ነው ብለን አንድ ላይ በቃ እንደ መጨብጨብም እንደ እልልታም ቃጣንና ዛሬ በስንት ዓመቴ እስቲ ክብሩ መጽሐፍት ቤት ልሂድ ስል አንድ ፓኬት አግኝቶ 40 አምጥቶ ደርድሯል። በቃ መንፈሴ ዝቅ ሊያደርግ ሆነ ብሎ የዘየደው ነው ብዬ በቃ ፀጉሬን እየነጨው ሄድኩ። Almost 8 ዓመት 10 ዓመትም ሳይቆይ አይቀርም እንዲሁ እየተደበቀ ወይም ሌሎቹ ጋር ያለውም እስኪሸጥ ድረስ። እና ትንሽ ትንሽ የት እንዳለ አሁን ነገሩ ጥሩ ነው። የመጀመሪያ ሲሆን ከስር እንደተነሳህ የምታውቅበት አንዱ መንገድ እሱ ነው። አለዛ ያሳተምከው እንደው በአጋጣሚ ተሸጦ ቶሎ ካለቀ ግን ደረጃህም የቱ እንደሆነ አይገባህም። እንዴት እያደግክ እንደመጣህም ዳያግራሙ የተቆረጠ ይሆንብሃል። በቃ
ይገርማል።
እንደው መንፈስ አንዴ በጣም ዝቅ ብሎ ከዛ ቀስ በቀስ እያደገ ሲሄድ እድገትም ላንተ እያጣጣምከው የምትዝናናበት ነገር ይሆናል።
ይገርማል።
እኔ አሁን አልቆጭም በሱ ግን ያሳዝነኛል መጽሐፉ ዝም ብለህ
ግን አዎ እንዴ ትልቅ ዋጋ ትልቅ ዋጋ
መከራ ጊዜህን አዎ የመከራ ጊዜህን አብሮ ያሳለፈ ጽኑ ጓደኛ እንደው የበረሃ ጓዴ ብለህ ለማልቀስ ይቃጣሃል። ጣል ጣል ሲያደርጉት።
ሌላው ቀርቶ አገር እንኳን የዚች መንደር ነጸብራቅ ነች። መንደሬ በውስጤ የደረጀ መሰረት በመጣሏ እርሷ በተናጋች መጠን ስብዕናዬ ይሰነጣጠቃል። ሰው ሁሉ ለአገሩ የሚሞተው መንደሩን እያለመ ነው። የነባር መንደር መፈራረስ የሚሞቱለት አገር ማጣት ነው። የሚያመልኩት አምላክ መነጠቅ ነው። በዚህ መካከል ከወደ መስኮቱ አንድ ድምፅ ጣልቃ ገባ። ኮምሬድ ኮምሬድ! ሙሉጌታ ሳያስበው ስሜቱ ለጥሪው ታዘዘ። እንደ መነሳት ቃቶት መልሶ ተቀመጠ። አንባቢያችን ላይ ያሉ ሰዎች ለድምፁ ቀልባቸውን ሰጡ መሰለኝ። ኮምሬድ ስላላስቻላቸው ብድግ ብሎ መስኮቱን በመክፈት ወደ ውጭ አሰገገ። ጎላ ያለው ድምፁ ለዝቦ ኮምሬድ ስሜን አገኘሁት አለ። ጥቂት ሳቆች ከወደ ውስጥ ተሰሙ። የት አገኘኸው? አለ ሙሉጌታ ሳቅ የሰማበትን አካባቢ በጅምላ ገላምጦ። ድሮ የሚያውቀኝ ሰው ነገረኝ። ሐዲስ እባላለሁ። በደስታ የአባቴንም ስም ሳልጠይቀው መጣው። ካገኘሁት ጠይቄ እነግርሃለሁ። ሙሉጌታ ቁጭ ብሎ በረጅሙ ተነፈሰ። ተከፍቶ በቀረው መስኮት ቀዝቃዛ አየርና የመኪና ድምጽ ጎረፈ። ያለውን ሰማሽ አለኝ። ራሴን ወዘወዝኩለት በአዎንታ። ስሜን አገኘሁት ነው የሚለው።
የስም ባለቤትነት ምን ያደርግለታል? መጠሪያ ብቻ አይደል? ግን እንደኛ መንደር መንፈሳዊ ፍቺ ሳይኖረውም አይቀር። ይህን እውነተኛ ስሙን ያጣ ነው የሚያውቀው። ሌላ ድራፍት አዘዘና ከፍቶ የተወውን መስኮት ዘጋ። ተበጥብጫለሁ። ለስላሳዬን ተጎነጨው። እሱ የሚያወራልኝን ሳይሆን ሌላ ነገር የማዳምጥ ይመስለኛል።
እንኳን ለአንተ ለእኛም የበረሃ ጓድ ነው። ምክንያቱም አይናችን እያየ ተኮርኩማ ላለቀችው ከተማችን ማስታወሻ ነው እና ለብዙ ሰው ትልቅ ዋጋ ያለው መጽሐፍ ነው። I hope የምልህ ድጋሚ እንግዲህ አሁን ሲታተም በርከት ብሎ የመሸጥ በፍጥነትም የመሸጥ እድሉ የሰፋ ነው የሚሆነው። ብዙ review ም ተሰርቶበታል፣ ብዙ ሰውም ተነጋግሮበታል።
ብዙ ብዙ አሁን እኮ የሚገርምህ እሱ ነው። አሁን ከትላልቅ ሀያሲያን ጀምረ ጋሽ አስፋው፣ ጋሽ ሳህለ ስላሴ ብርሃነ ማርያም ጀምሮ ብዙ ሰው ጽፎበታል። ጓደኞቼ በሙሉ የኔ ግፊት ሳይኖር የእንትን እያላቸው test እያደረጋል። እንደ ደረጀ በላይነህ ደግሞ አሁንም ሲጽፍ አሁንም ሲጽፍ አጥቢያ እያለ ነው የሚጀምረው። አሁንም ልቡ እንደነካችው ቀርታለች። ግን ሀያሲ ሲወድና ብዙሃኑ ሲወድ ይለያያል መሰለኝ
ማለት ነው።
አሁንም ራሱ ሶስተኛው እትም ከታተመ 3 አመት almost ሊሆነው ነው።
ይገርም ነው በጣም።
እንግዲህ አስበው አሁንም ደግሞ አራተኛ ደግሞ ታተመች። እንግዲህ ቀስ ብላ ደግሞ እስከ 2 እስከ 3 አመትም ቆይታ ትሸጣለች።
ይሁን ዋናው መኖሯ ነው። ገበያ ላይ ሁል ጊዜ መኖሯን እርግጠኛ መሆን አለብን። እንዳልክ የበረሃ ጓድ መጣል
የኔ ድጋፍ ስላላት ነው ከነ ቅበላ ቀድማ የምትታተመው ከነ ብርሃን ፈለጎች።
አዎ የብርሃን ፈለጎች አሁን የብርሃን ፈለጎች እኔ አሁን ሌላው የምወደው ስራ ነው። አላቅም ስንት እትም ሄደ የብርሃን ፈለጎች?
አንድ እሱም 4 5 ነው ከዛ በላይ አልሄደም።
ሄዷል። አዎ እሱ በጣም
5። አዎ ግን ያው ይኸውልህ የሚነገርበት ነገር ብዙም እንትን አይልም መሰለኝ። አጥቢያ አሁን ቅበላ እንትንን ብርሃን ፈለጎችን የሚወዱ ብዙ ሰዎች አሉ። እንደውም አንዳንዴ ሲጽፉ ያለማየሁ የመጨረሻው ጣሪያ ከፍታ ሆኖ ከዛ ከፍ ሊል አይችልም እያሉ ያሟርቱብኛል።
ያላወቁ
ግን እንደሱም ሆኖ የሚታተሙ ይኸውልህ 3,000 አራቴ ወይ አምስቴ ነው የታተመው።
ይገርማል በጣም።
ሌሎቹ 8ም 10ም የገባ አለ። እንግዲህ እነሱ እንደዚሁ ነው። በቃ ይኸውልህ አየህ
እንደ ሰው ነው ማለት ነው። የመጽሐፍት ዕጣ ፈንታ ይገርማል እኮ
የሚነገርለትና የሚወደደው መሆን አለበት። አዎ ዕጣ ፈንታ አለው።
ዕጣ ፈንታ አላቸው ማለት ነው።
አለው አለው።
ምክንያቱም አንተ ገፍተህም አንተ ተናግረህም ካልተለወጠ እንትናቸው የራሳቸው ሁሉና ያላቸው ይመስላል።
አላቸው ዕጣ ፈንታ አላቸው። ሲወለድ ጀምሮ የሚሄድ ሰው አለ እኮ አንድ ቀን ሮጦ ማያውቅ መጽሐፎች የሚገርማሉ።
የሚገርም
ረጋ ብለው ደርበብ እንዳሉ የሚሄዱ ናቸው አንዳንድ መጽሐፎች።
በዕጣ ፈንታ ታምናለህ እንዴ አንተ?
ነገሩ ከእንቅልፏ ተነስታ ነው የመጣችው።
አዎ ዕጣ ፈንታማ ምንም የማይታመንበት ነገር ነው እንዴ? አዎ አንዳንዴ ያልተለምነው ነገር ሁሉ እኮ ለህይወታችን ገብቶ ዋና ጉዳይ ይሆናል። ጭራሽ ያላሰብነው ድንገት በተከፈተ ቀዳዳ ውስጥ ስንሾልክ ሌላ ዓለም ሆኖ ቁጭ ይላል። አንዳንዴ ደግሞ ሁሉም ነገር ተዘጋግቶ በአራት ግድግዳ መሀል በአምስት በስድስት በለው ከነ መሬቱ 6 ግድግዳ መሀል ቁጭ የምትልበት ጊዜ አለ። ወዴትም የሚሄድ እድሉ እንዳይኖር ሆነ ትቀመጣለህ።
Exactly.
እኔ ያው ግን እንደው መጽሐፎቹንም በዛ መንገድ ማየት አንድ ትልቅ ነገር ነው።
እውነት ነው፣ እውነት ነው። ዕጣ ፈንታ እንዳላቸው አሁን አመንኩ። ዛሬ ላይ እኮ አሁን ምንድን ነው ዛሬ ዕለተ ሐሙስ ነው አይደለም?
አዎ አዎ፣ ዕለተ ሐሙስ፣
ጸሎተ ሐሙስ ነው።
ጸሎተ ሐሙስ። አዎ
ጸሎተ እና ነገ ደግሞ ስቅለት ነው።
ነገ ስቅለት ነው። አዎ
ነገ ስቅለት ነውና ያው በሰሞነ ሕማማት ላይ ሆነህ እንግዲህ ነገሮችን ስታስብ አዲሱ መጽሐፍህ ደግሞ ከነርዕሱ ገና ኮርኩሮን ያው በጉጉት እየጠበቀ ነው፣ ብዙዎች እየጠበቁ ነው። እና አጥቢያ ተኮርኩሮ ሰው ያልጓጓው ይህን ያህል እነዚህ ገና በርዕሳቸው ብዙውን ቀስቅሰዋል እና እጣ ፈንታቸው ጥሩ ይመስላል።
መቀባበል
ምንድነው ይሄ absurd ጊዜ ነው፣ ህማማት ላይ ነው ያለነው። የኢትዮጵያ ህማማት የሚያልቅ አይደለም እና ዘላቂ ነው የሚመስለውና እዚህ ላይ ሆነህ ይሄንን absurd የሚመስል ርዕስ እንግዲህ ርዕሱ ራሱ ዘመኑን የሚገልጽ የምናስበውን የሚገልጽ ይመስላል። Absurdity ውን ልትነግረን ነው በዚህ መጽሐፍ የተነሳ?
አይደለም፣ ተጣጥሞ ነው እንጂ ይሄ መጽሐፍ almost አሁን ካለው ቁመና 75 ወይም ምናምን percent ኡ በቃ ተሟልቷል ብሎ ብዬ አልቋል ብዬ ከጻፍኩት 20 ዓመት ሆኖታል።
እውነትህ ነው፣ ይገርማል።
አዎ 1994 ይሁን ምናምን ላይ ነው የተጻፈው። 94 95 እንደውም 94 ነው 93 እና ባይታተም ጥሩ ነው ብዬ ለጓደኞቼ በሙሉ type አስደርጌ አስጠርዤ ሰጥቻለሁ። ብዙ ሰዎች አንብበውታል። ለምሳሌ ደምሴ ጽጌ አንብቦት ነበር። ሌሎቹም ብዙ እና አንቀጽም አንብበዋል። ጀማል አህመድም ሰጥቻለሁ። ብዙ ሰዎች እነ ጌታቸው ሰናይ ብዙዎቹ እንዲያነቡት አድርጌያለሁ። ግን ያ አይደለም ራሱ አይደለም። ምናልባት እንደው እንደ እንትን ብናወራው ወጣቱ አለማየሁና አሁን አዛውንቱ አለማየሁ ሁለቱ ተደባልቀው ወይም እየተጋገዙ የሰሩት ስራ እንደማለት ነው።
Rewrite አረከው ማለት ነው ወይስ structure ኡን አፍርሰህ ነው እንደ አዲስ የሰራኸው?
ደግሞ የማይነኩ ነገሮች አሉ። የዛኛው አለማየሁ ambition የወጣቱ ምናምን ታያለህ። ስነ ጽሁፉን በአዲስ መልክ በያዘበት ሰዓት ላይ ለሰው ብቻ ጓደኞች አካባቢ ያለውን ስሜት ለመቀስቀስ I think ለመወያየትም በቅተናል መጽሐፍ ላይ። አንዳንዶቹም አስተያየት ሰጥተውኛል። አንዳንዶቹ የሚታረሙ ነገሮችን ላዩ ላይ እየጻፉ የመለሱልኝ ሰዎች ነበሩ ያኔ። እና ግን አሁን ስመለከተው ቅድም እንዳልከው ነው። ለዚህ ለህማማት ልክ ህማማተ መስቀል የሚመስል ያቺ አንድ ሳምንቷ በ2 ዓመት ተለጥጣ የሚመስል ዘመን ያሳለፍ ነው። አሁንም የበቃ አይመስልም። አንዳንድ ቦታ ላይ ሲታይ ይሄው ጉዳይ እንደገና እየተነሳ ነው እና ለዚህ ዘመን ምናልባት ልኩ እንዲህ አይነት ሸንቋጭ የሆኑ መጽሐፎች የጥበብ ስራዎች ሳይሆኑ አይቀሩም። እንትናም ደምሴ ጽጌም ያለኝ ያኔ እንደሱ ነው። ተለማምጠን ልጄ ሆይ ምናምን በሚል በሰለሞን የአጻጻፍ ስልት አለ አይደለም፣ ልጄ ሆይ እያለ የሚጽፈው ምሳሌ በዛ መልክ ብዙ ሰዎች ጽፈዋል። ዋነኛው እንትና ናቸው፣ ብላቴን
ብላቴን ጌታ
እሳቸው ጽፈዋል። እኛኛውም ጽፈዋል። ማን ናቸው?
ወልደ
የሳይንስ አካዳሚ
ወልደ ብላቴን ጌታ ህሩይ ወልደ
ስላሴም ጽፈዋል። አዎ፣ ተለማጭ የሆነ ልጄ እንዲያታርግ በሚቆጣ ሳይሆን ምክሬን አድምጥ በሚል የተሰሩ ስራዎች። ይሄኛው ደግሞ የእሱ ግልባጭ ነው። አንደኛ ቴክኒኩን ይቀዳል ከነባሮቹ የአጻጻፊት ባህሎች ውስጥ ብዙ ጊዜ ቅርጽ አንመለከትም። የአማርኛ ስነ ጽሁፍ ወደኋላ ተመልሶ ወሰደ ብለህ የምታስብም ከሆነ ሀሳቡን ነው እንጂ ቅርጹ ራሱ አንድ ዋጋ እንዳለው አስበን አናውቅም። እና ያን ቅርጹን ቋንቋውን ምኑን ምኑን ተቀብሎ ወደዚህ ወደ ዘመናዊ ስነ ጽሁፍ ውስጥ የሚያመጣ ቢሆን አዲስ መንገድም ቢከፍት ብዬ ያሰብኩት ስራ ነው። I think ከዚህ ዘመን ጋር ልክ ይሆናል ይጣጣማልም ብዬ አስባለሁ። አላወቅኩም እንግዲህ feedback ኡ የሚገኘው ተሰራጭቶ ሁሉም እጅ ሲገባ ነው።
የሚገርመው ነገር ግን ሁለት አለማየሁ ወጣቱ እንግዲህ 94 የ20 ዓመት gap አለ ማለት ነው። በ20 ዓመት ውስጥ አለማየሁ አንተ ራስህን ስታየው እኛ የኛ judgment አለን። አለማየሁ በዘመን ሂደት ውስጥ እንደ ሰው እንደ ደራሲ ምን እንዳለፈ ምን እንዳአተረፈ ወይም መገመት መናገር እንችላለን። አንተ ራስህን ስታየው በ20 ዓመት ውስጥ ምን ልዩነት አየህ በራስህ ውስጥ በአጻጻፍህ ውስጥም?
ያው ሁልጊዜም አሁን ካለው አለማየሁ ጋር ነው አብረህ የምትሄደው አይደል? አብረህ ስትሄድ የኋላውን እየተውክ ምን አቅም እንዳለው ሁሉ ሳታስታውስ እዚህኛው ላይ የተጠራቀመውን ብቻ ወደ ገቢር ለማምጣት እየሞከርክ ነው የምትሄደው። ግን አይደለም። አንዳንዴ እደመማለሁ። እውነት ያ ወጣቱ አለማየሁ የጻፈበት መንገድ የጻፈበት ቋንቋ ያኔ ነው ተሰርቼ ያለኩት እንጂ እየተሰራው አይደለም እስከዚህ ድረስ የመጣሁት ብዬ እንዳስብ ነው ያደረገኝ። ከዛ በፊት የነበሩትንም እንደዚሁ አንዳንድ ልቦለዶችና አንዳንድ ዝም ብለው እንደ article የተጻፉ ነገሮችም ምልስ ብዬ ለማየት ሁሉ እንድገደድ አድርጎኛል። Ambition ኑ ይታወቃል። ያው የወጣት ambition ድንገት ተነስተህ ራስህንም ቤተሰብህንም ሁለመናህንም ሳትለውጥ አገር ለመለወጥ ነው የምትነሳው። የወጣትነት ስሜት እሱ ነው። እሱን እዚህ ላይ ታያለህ። በስልት ሳይሆን ደግሞ በጉልበት ጀመር። ቋንቋው ኃይለኛ ጉልበት አለው። ስትመለከት የሚተርካቸው ትርክቶች፣ የሚያነሳቸው ገጸ ባህሪዎች ሁሉ ጠንካሮች ናቸው በጣም። እና ምናልባት እኔ እዚህ እየተሰራው እየለፋሁ እየተማርኩ እያነበብኩ መጣሁ ብዬ አስባለሁ እንጂ አይደለም። እዛ ነው ልክ ቅድም እንዳልነው እንደ ጣፈንታው እዛ ወጣትነት ውስጥ የተሰሩ ብዙ ነገሮች አሉ። Almost 90 አሁን ላለው 95% የሚሆነው ያለው ወጣቱ ጋር እዛኛው ጋር ነው። እንደው አሁን አጠራቅሜ ከሌሎቹ ደራሲዎች ጋር በመጽሐፍ ስትነጋገር በፍልስፍናቸው ስትደመም ምናምን ይሄኛውን personality ያመጣ ይመስላል እንጂ እዛ ወጣቱ ጋር ነበር ሁሉም ነገር የነበረው ያለቀው። አሁን እሱን ሆኖ ለካ እያቀጣጠንን በዘዴም ዘዴ ግድ ስለሚል እድሜ ሲመጣ በዘዴ እየተጠቀምከው በብልጠት እየያዝከው ሮጠ እንደማትይዘው ታውቃለህ።
ዘዴ
እያታለልክ ምን እያልክ ምን እያልክ እዚህኛው ያች ብልጠት ተጨመረችበት እንጂ ጉልበቱ ግን የሚገርም አስደምሞኛል።
ይገራል።
እኔ ራሴን ስራዎች ወደኋላ መለስ ብዬ አላይም። ይህንንም ስራ ከ20 ዓመት በኋላ ነው ድጋሚ ያየሁት እና I think ለዚህኛው ዘመን ልክ የሚሆን ነው። አሁን ብዙዎቹ አንባቢዎች ወጣቶች ናቸው። ወጣቶቹ ወጣቱን አለማየሁ ደግሞ ሲያነቡት ምን ሊፈጠር እንደሚችል ማየት ጥሩ ነው። ያቺ 20 ዓመቷ ተደምስሳ አሁን ላሉት ወጣቶች እንግዲህ ከመጽሐፉ እኩል የተወለዱም ናቸው አሁን የሚያነቡኝ ማለት ነው።
ይገርማል በጣም።
እና እስኪ እንግዲህ
በተለያየ ዘመን ያሉ ልጆች ሰዎች መጽሐፍህን በኩል ወደውልህ ማንበባቸው ትልቅ መታደል ነው።
የተጠላው እንዳልተጠላ።
ሽርፍራፊ እይታዋ ልቤ ላይ ተጠራቅሞ እንደ ጸናጽል የዘለሰኛ ማጀቢያ ሆነ። ከመታጠቢያ ቤቱ የሙቅ ውሃ ትንፋሽ ይትጎለጎል ጀመር። ደጃፉን ሳትገጥም እንደምትታጠብ ገባኝ። ለምን? በራሴ ተሸንፌ ለራሴ ስወድቅ ለማየት? ሌላ ምን? ዛሬ የፈተና ቀን ነው። Oh God, help us to be master of ourselves that we may be servants of others ያለው ባለቅኔ የዛሬዋ ዕለት ገጥማው ሳይሆን አይቀርም። ውዳሴ ፎጣ ልስጥሽ? ዓላማዬ የእሷን ቤተኛነት የኔን እንግዳነት መግሰስ ነበር። ስሜ ውዳሴ ሳይሆን መወድስ ነው አለች። የለበሰችውን አገልድማ ወጣች። ጠይም የሕይወት አምድ ዛሬ ማደሯ ነው። ልሂድ ብትል እንኳ ያወለቀችውን ሁሉ እስክትለብስ ወፎች ይንጫጫሉ። ትኩሳቷ ከገላዋ ላይ እየበነነ ሸፍኗታል። ከስሬ አልጋውን ያለበስኩትን አንሶላ መዘዘች። ጫፍና ጫፉን ግራ ትከሻዋ ላይ ስታስር ያገለደመችው ልብስ ከዳት። ደነገጠች። ራቁትሽን እንደሆንሽ ማን ነገረሽ ስላሰብኩ ሌላ ሽራፊ እይታ ልቤ ላይ አኖረች። ለአዳምና ሔዋን ስህተት ሳይጠራ የመጣ ለእኛ መከራ ግን ጆሮውን ሳያዘነብል ቀረ አልኳት። ሁሉን የሚችል አምላክን እንገዳደር ዘንድ አንችልም፣ በኃይል ታላቅ ነው።
የተጠላው እንዳልተጠላ ምዕራፍ 3። እነሆ እግዚአብሔርና ስሙ ከተሰለቹበት ከተማ ደረስኩ። የሰማይ አሞሮችና የባህር ነፍሳት ግን ጠግበዋል። የማያመሰግኑበትን በረከት አግኝተዋል። ከማይጸለይበት ገበታ ዙሪያ ተሰይመዋል። ምስጋና ስላልከፈሉ ገበታቸው ከመሙላት አትጎድልም። እነሆ የእግዚአብሔርና የሕግጋቱ አውዶች ፈርሰዋል። ወንድ ከወንድ ይጋባል። በወደደ ጊዜ ሰው ከእንስሳት ቢገባ ከልካይ የለበትም። የማያመሰኳና ሸሆናው ክፍት የሆነ ሁሉ ይበላል። እግራቸው ወደ ክፉ ሁሉ ትሮጣለች፣ ግን አልተሰናከለችም። የሰው መንገድ በእግዚአብሔር ፊት አልሆነም፣ አካሄዱን ሁሉ እርሱ አይመለከትም። ኃጥአንን ኃጢአታቸው አታጠምዳቸውም፣ በኃጢአቱም ገመድ አይታሰርም፣ አይቀጣም፣ እርሱም አይሞትም፣ በስንፍና ብዛት አይስትም። ሀበሾች ግን በዚህ በሰዎች ገነት መካከል ስደተኛ ገሃነምን ያቋቁማሉ። ጾምና ጸሎትን እንደ መንታ ጨቅላዎቻቸው ይዘው ተሰደዱ። ሳምንቱ ሙሉ ሰዓታት ይቆማሉ። ያዩትን አላመኑም፣ የሰሙትንም አልተቀበሉም። የአገር ቤቶቹን ጸሎት ቤቶች በስዕለት ያደልባሉ። እናንተ የእፉኝት ልጆች፣ እትብታችሁ ከተቀበረበት የነቀሉ ረሃብና እግዚአብሔር አይደሉምን? የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት የስነ ጽሁፍ ዝግጅታችንን ነው። ተወዳጁ ደራሲ አለማየሁ ገላጋይን እንግዳ አድርገን ከእሱ ጋር እየተጨዋወትን ነው ያለነው። Like ማድረግን እንዳትረሱ እናስታውሳችኋለን። የሚሰማችሁ ነገር ካለ comment ኡ ላይ ጻፉልን። ለአዲስ ቅኝት የሚዲያ አገልግሎት ደግሞ አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ።
አዎ እንግዲህ ሶሲ፣ አለማየሁ ገላጋይ እንዳልሽው ተወዳጅ ነው። በዚህ ዘመን ስነ ጽሁፍ ፈጽሞ በምልሽ ለስነ ጽሁፍ በሁለት መንገድ ማየት ይቻላል ይመስለኛል ይሄንን ዘመን። አንድም የሚጻፍ ነገር ከመብዛቱ የተነሳ የትኛውን ትቼ ጽፌ የትኛውን ልተው የምትይበት ብዙ የሀሳብ ሽሚያ ውስጥ የምትወድቂበት፣ አንድም ደግሞ መከራው የሚወርደው ውርጅብኝ ሰቆቃው ደግሞ ፈጽሞ የድርሰትንና የፈጠራን ሀሳብ የሚያደርቅበትና ምን ነው የሰው ልጅ ላይ ይሄ ሁሉ ነገር ከሚደርስ እኔ ሳልጽፍ ብቀር ብለሽ የምትይበት አይነት ደግሞ ሀዘን ውስጥ ደግሞ የሚጥል ዘመን ነውና።
ሌላው ደግሞ በነፃነት መጻፍ አለበት አይደል? ሌላው ትልቁ ይሄ የዚህ ዘመን ፈተናው ምንድነው? ነፃነትን ይገድበዋል። በምን መንገድ ትጽፈዋለህ? እውነቱን እንዴት ታወጣዋለህ? ከዛ አንባቢው ምን ይላል ትላለህ? የጻፍኩት ነገር ብቻ ብዙ ብዙ አይምሮህን ወጥሮ የሚይዝና ነፃነትህን የሚያሳጣ ነው።
አዎ፣ በጣም ደራሲ ነፃነቱን ይፈልጋል።
ደራሲ ደግሞ ነፃነቱን ማጣት አይፈልግም።
የሰው ልጅ ጉዳይ ግድ ይለዋል። የሰው ልጅ ሰቆቃ ይሰቀዋል። የሰው ህመም ያመዋል። የሰው ሞት ልቡን ይሰብረዋል። እና በዚህ ሁሉ ፈተና ውስጥ ሆኖ መልሶ ለሰው ልጅ የሚሆን ነገር መጻፍ ፈተና ነው እና አንባቢውም ደግሞ ስራውን ደግሞ የሚያነባውም ደግሞ ወገን ተረጋግቶ ስራውን ለማጣጣም ለማንበብም ደግሞ ሌላ ፈተና ነው። ስለዚህ የአእምሮ ነውጡ በድርሰትና በደራሲያን ላይ በድርሰት ህይወት ላይ በጣም ትልቅ ጋሬጣ የፈጠረ ነው የሚመስለኝ።
ሌላ ፈተና ቀላል
ዞሮ ዞሮ ግን ይሄ ሁሉ ሆኖ ታሪኩ መጻፍ አለበት። የሰው ልጅ ህይወት ቀጣይ ነው፣ የሚቆም አይደለም። ስለዚህ ተጽፎ ማለፍ አለበት፣ መተርጎም አለበት የሚሉ ደራሲዎች አሉና በየዘመኑ እና አለማየሁ ገላጋይ እና አዳም ረታ፣ በዚህ ዘመን ያሉ እነ በእውቀቱ ስዩም፣ እነ እንዳለ ጌታ እና ሌሎችም ስማቸውን የጠራ ነውም ያልጠራ ነውም በፊት የነበሩም አሁን ያሉም አንጋፋዎቹም ወጣቶቹም እንግዲህ በሚችሉት መጠን ዘመናችንን እየተረጎሙልን ህይወታችንን መልሰው እያሳዩን ቀጥለዋል።
ነው።
ለዚህ ትልቅ አድናቆት ክብር ይገባቸዋል። በተለይ ደግሞ በ novel ዘርፍ፣ በአብይ ልቦለድ በሚባለው ዘርፍ ኢትዮጵያ ውስጥ ከማደግ ይልቅ ያ ዘርፍ እያደገ ከመሄድ ይልቅ almost እየቀጨጨ ነው የሄደው ማለት ይቻላል። አሁን እንደምታየው በአብዛኛው Biographical የሆኑ፣ political የሆኑ፣ more of creative non-fiction ስራዎች ናቸው በብዛት የሚታተሙት እንጂ fictional የሆኑ ስራዎች እየተዳከሙ የመጡ ይመስለኛል። አገር ቤት ያለውን ገበያ ዳሰሳ ማድረግ ያስፈልጋል። ግን actively ከሚጽፉት ደራሲዎች አንዱ አለማየሁ ነው። አዳም ረታም እንደዚሁ የሚችለውን እያደረገ ነው፣ የሚችለውን እየሰጠ ነው። እነዚህ እንግዲህ እንደ አህያ ጡት ሁለት ቶሎ አፋችን ላይ የሚመጡ፣ ቶሎ አደባባይ ላይ ያሉ፣ አሁንም እያነበብናቸው ያሉ፣ አሁንም የአለማቋረጥ novel እየሰጡን ያሉ ደራሲዎች ስለሆኑ ምስጋናችን አክብሮታችን ይድረሳችሁ።
እድሜና ጤንነትን እንመኛለን። ረጅም እድሜ ረዥም እንዲጽፉ።
እንመኝላቸዋለን። አዎ፣ አለማየሁ በተለይ እዛው ሆኖ አዲስ አበባ ተቀምጦ በተቻለ መጠን ለሁላችን በርቀት ላለነውም communicate እያደረገን ነው። ገብቶሻል? በስራዎቹ ይሄ ዘገባው ዜናው የሚነግረንን ብቻ ሳይሆን ያ ከዜናው ጀርባ ያለውን ሰብአዊ ስሜት፣ ከዜናው ጀርባ ያለውን የሰው ልጅ መብሰልሰል፣ ከዜናው ጀርባ ከ nonstop በየሰከንዱ ከሚፈላው በማህበራዊ ሚዲያው በሌላው መገናኛ ዘርፍ ከሚመጣው ጥሬ መረጃ በዘለለ ከዛ ጀርባ ያለውን የሰው ልጅ ፈተና እየተረጎመ በድርሰቶቹ እያሳየን ነውና በጣም አድርገን አክብሮታችንን ለመግለጽ እንወዳለን። በግለሰብ ደረጃም በል በሀገር ደረጃም በል እንግዲህ ወጣትነታችን ትናንታችን ማለት ነው አይደለም?
አዎ አዎ
ዛሬ ያለንበት አለ። ከዛ ደግሞ የነገው ደግሞ ያሳስበናል። ጣፈንታው ምንድነው የሚሆነው የሚለውና ሀገራችንንም ስናይ እንደዛው ይመስለኛል።
አዎ አዎ
አጠቃላይ ህይወታችንን ዓለምን ስናይ በጥቅሉ ትላንት አለ።
አዎ አዎ
በትላንትና በዛሬ መካከል ያለው ጦርነት ነው የነገውን እያጠፋው የነገውን እያበላሸው ያለውና
አዎ አዎ እውነት ነው።
እሱ እርቅ የሚመጣ ይመስልሃል? ምናልባት ደራሲዎቻችን ከዚህ አንጻር ይሄን ርዕሰ ጉዳይ እንዴት ነው ያሳዩት በስራዎቻቸው ውስጥ?
አዎ
አንተስ ምን ያህል ሞክረሃል በትላንትና በዛሬ መሃል እርቅ እንዲሆን?
ሁልጊዜም የኛ የአማርኛ ስነ ጽሁፍ ጭብጡ ይሄው ነው እኮ። ይሄ culture shock የሚባለው ማለት ነው። አዳዲሶቹ 1960 50 አጋማሽ ላይ ተምረው ሲመጡ ከዚህኛው ጋር አልገጥም አሉ።
አዎ
ስለዚህ ጉግ ማንጉግ እየተባሉ ከዛ በፊትም ደግሞ ትምህርት ሲፈቀድና ወላጅ የማስተማር ግዴታ ሲጣልበት ትምህርትን መሰረት ያደረጉ መጽሐፎች ይጻፉ ነበር።
አዎ
በነ ህሩይ ወልደ ስላሴ ማለት ነው። በሁሉም እንደሱ ይጻፍ ነበር። ያቺ culture shock ናት። የተማሩትን ደግሞ እንደ ባዕድ መመልከት ማለት ነው። ይዘው የመጡትን ነገር አለመቀበል። የከንቲባ ገብሩ አንድ የህይወት ታሪክ የተጻፈ አለ። እዛ ላይ ሹካና ማንኪያ ይዘው መጡ።
አዎ
ውጭ ተምረው እንደጨረሱ እዚህ መቼም ሹካና ማንኪያ የለም እና እናታቸው ጋር ተጋብዘው ያቺ በጨርቅ የተጠቀለለች ሹካና ማንኪያ ወጣች። በሱ ሊበሉ ጎረቤት ሁሉ ተጠልቶ ልጄ መጣ ብለው ተደስተው ምናምን ማለት ነው። ከዛ በሱ እንጀራ ሊበሉ ነው ምን ይታወቃል። ብቻ ያቺ ሹካና ማንኪያ ሲያወጡ እናትየው ቀስ ብለው በጆሮ ልጄ እጅህን ተጸይፈው ነው በብረት የምትበላው አሉት። ውይ አሉና ያን ሹካና ማንኪያ ጣሉ። እና ሁልጊዜም culture shock አለ።
አዎ
ከውጭ ሄዱት ይዘው የሚመጡት ነገር አለ እና ጉግ ማንጉግ ልክ እንደ ውጮቹ ልጆቻቸውን ጭምር የፈረንጅ ቃል ይዘው የፈረንጅ ዕቃ ይዘው መጥተው የፈረንጅ ስልትና ባህል ይዘው መጥተው ልንደባለቅ ሲሉ መስማማት አቅቷቸው ነው።
አዎ
የበዓሉ ግርማ ስራዎች እንደሱ ናቸው። ከአድማስ ባሻገር ዋናው እሱ ነው ስራው።
አዎ
ከውጭ የመጡ እዚህ መግባባት ሲያቅታቸው አደፍርስም ያ ጥሬ ጥሬ እውቀቱን አምጥቶ ነው እንግዲህ የሚዘረግፈው ህዝቡ ላይ ይዘረግፈዋል።
አደፍርስም እሱ ነው ዳኛቸው የሚደፋው እንዳለ እዛ ነው። አዎ
አዎ ያው አደፍርስ ስለሆነ ለማደፍረስም ጭምር ነው እና የ culture shock ነው። ምናልባት እዚህ ዘመን ላይ ነው ብዙም የማታየው አሉ አንዳንድ ነገሮች እንደ ሴቶች ልክ የወንድ ባህሉ ለወንድ የሚፈቅደውን character ተላብሰው እኛስ እንዴት ይቅርብን የሚሉ ሴቶችን ዋና character እያደረጉ የሚጽፉ አንዳንድ አሉ። ዮርዳኖስ ጉዕሽ የጻፈችው እሱን ነው፣ ልቡ ሰጥላ የሚል። እና አንዳንድ ወጣቶች እንደሱ፣ አዎ እንደሱ ለመጻፍ ይሞክራሉ። ብቻ አብዛኛው የአማርኛ ስነ ጽሁፍ ጭብጥ እሱ ነው፣ የ culture shock ነው። እና አልገጥም ሲል የጥንቱን ንቀው የሚመጡ ሰዎች ተማሪዎች ከእውቀቱ የመንግስቱ ለማንም ግጥም ስታነብ ስታዳምጥ እኮ እሱ ነው የሚሆነው። ልጄ መርፌ ትሰራለህ? አዎ ሰው ያቺ እንትን ማውጫ ሞያሌ ማውጫ እንትን ነበር የፈለጉት። መጥቶ እዚህ የሚታይ ችግር የሚቀርፍ ነገር የሚሰራ መስሏቸው ነበር።
መድፌ
እንደውም ይስቃሉ አንዳንዴ ቋንቋ ተምሬ መጣሁ ሲሏቸው ወይ ምናምን ሲሉ እሱ ደግሞ ምን ቦታ አለው ምን ሊያደርግላችሁ ነው ብለው የሚመክሩም አሉ። መድፍ መስራቱን አትማሩም ይልቅ ምናምን እያሉ ሌላው ይሄ aesthetics ያለው ነገር በሙሉ የማይገባቸው አባትና እናቶች ልጆቻቸውን የሚወቅሱበትን መንገድ ነው literature ስናደርግ የነበረው እስከ ዛሬ ስነ ጽሁፍ ውስጥ ስንጠቀም የነበረው። አሁንም ያው ይቀጥላል ማለት ይቻላል። በዚህ ዘመን ውስጥ በይበልጥ ደግሞ ብዙ ግርንቢጥ ነገሮች እየታዩ ነው። መዓት መዓት ማንነታችንን ሁሉ የሚገልጽ እንጂ ጨዋ ነን፣ ሰው ወዳድ ነን። ይሄ መንገድ ላይ ደግሞ ሄሮዶተስ እንዳለው መንገድ ላይ ድንኳን ሰርተው ብሉልን ጠጡልን ይላሉ። ያለንን መልክ ይዘን ብቻ ብዙ አመት ሄደናል። አሁን ግን አጠራጣሪ ሆኗል። በእርግጥ የዛኛው ትውልድ ተከታይ ይሄኛው ትውልድ ይህንን ያደርጋል ወይ ብለህ ስትጠይቅ አይሆንም፣ አይደለም። አንዳንድ ቦታ ላይ ደግሞ ነውም ደግሞ እንደዛው ሲያደርጉ ታያለህ። በሰው ችግር ላይ ሲረባረቡ፣ በሰው መከራ ላይ የሰውን መከራ ለመቅረፍ ሲሯሯጡ የሚውሉ ሰዎች ታያለህ ደግሞ እንደዚሁ። እና ግርንቢጥ ነው ለስነ ጽሁፍ በይበልጥና አልበርት ካሙ ለነበሩበት የስነ ጽሁፍ ዓለም አሁን ልክ የሚሆን ዘመን የመጣ ይመስለኛል። ሁሉም ነገር እንግዳ መቀበል ሰለቸው ኢትዮጵያዊነት ማባረር የጀመረው ብለህ እንድትጠይቅ ያደርጋል።
የሚገርመው ነገር ይገርማል። እኔ ማለት አንድ የሆነ national የሆነ የየሀገሩን ታሪክ ስታይ የየሀገሩን እንትን ስታጠና national የሆነ የጋራ identity የሚፈጥር ሁሉም የኔ ነው የሚለው፣ አሁን እዚህ ሀገር ካናዳዊ ነኝ ሲሉ አንድን ካናዳዊ ካናዳዊ የሚያሰኘው define የሚያደርግበት የራሱ መንገድ አለው። ሚሊዮን ልዩነት ነው ያለው። Diversity ው በጣም ውጥንቅጡ የወጣ ነው። በዘር ብትለው፣ በቋንቋ ብትለው፣ በባህል ብትለው ግን የጋራ ደግሞ ማንነት form አድርገዋል። እኛ ያ የጋራ ማንነት በ literature ውስጥ በባህል ውስጥ በደንብ integrated ሆኖ ተሰርቷል። ስለዚህ እያንዳንዱ French ካናዳዊው ካናዳዊ ነኝ ሲል የሚወስደው ነገር አለ ከሌላው ጋር share የሚያደርገው። እኛ ጋር ኢትዮጵያዊ ነኝ ስንል በጋራ share እናረጋቸው የነበሩ ድሮ ልጆች ሆነን እኔ እናንተ ባደግንበት ዘመን የልጅነት ዘመን ውስጥ የጋራ ነገሮች ነበሩን።
አዎ
አብሮ መቆም፣ የውጭ ጠላትን ቢያንስ መከላከል፣ ነጻነትን ማስጠበቅ ምናምን የሚባሉት የጋራ ጉዳዮች ናቸው።
ነበር። አዎ
እነዚህ pillar ኦች አሁን የፈረሱ መሰለኝ። ማለት ሁሉም ሰው እሱን አይጋራቸውም።
አዎ
ስለዚህ ያ ሀገር እንደ ሀገር አሁን ስታየው እንደ ደራሲ ስታየው ስትጽፍ እየጻፍክ ያለኸው ለዛ ኢትዮጵያ ብለህ ለምትለው ሀገር ነው ወይስ እየጻፍክ ያለኸው ብጥስጥሱ ለወጣው እንደ ድሮ የሮማ የጣሊያን እንትን papacy state የሚሏቸው አሉ የተበጣጠሱ ሁሉም በየራሱ ለየትኛው ነው የምትጽፈው?
አዎ
ደራሲውንም ፈተና ላይ የሚጥል አይነት ሁኔታ ዘመን ላይ ያለን ነው የሚመስለኝ። እና ይሄ ዘመን በስነ ጽሁፍ ውስጥ ተነክቷል ብለህ ታስባለህ? አንተስ ነክተኸዋል ይሄን ርዕሰ ጉዳይ?
ያው እኔ ይሄን ዘመን ላይ ነው መሰረት አድርጌ የምጽፈው። ማለት አሁን አንተ እንደምትለው ተበጣጥሶ አልቋል ብለህ እንዳትደመድም የሚያደርጉ ብዙ ነገሮች አሉ። ከየትም ከየትም ይምጣ እሴቱ የጋራ ሆኖ የሚታይ ነገር ከሆነ ለመቀበል hesitate የሚያደርግ እንደ ወደኋላ ቀረት የሚል አለ ብዬ አላስብም። አብዛኛው እነዚህ ማህበራዊ እንትኑን የሚመሩ ፖለቲካውን፣ ኢኮኖሚውን፣ ምኑን የሚመሩትን ሰዎች ብቻ ካየን ነው እንደዛ አይነት ተስፋ መቁረጥ ውስጥ እንድንገባ የሚያደርገን እንጂ አሁንም ውስጥ ለውስጥ እየተስለከለከ አለ ያቺ የኢትዮጵያዊነት የጋራ እሴቷ። እኔ እርግጠኛ ነኝ አሁን እንደው ዝም ብለህ በየትም አቅጣጫ ሄደህ ያን የድሮውን መስተንግዶ ከድሮ ማህበረሰብ ውስጥ የምታጣ አይመስለኝም። ዝም ብዬ ስታይ አያለሁ። አሁን አንዳንዴ ወጣ ብለህ ከተማ ሁልጊዜም የየትኛውም ከተማ ቅይጥና ፍላጎቱ የተመጠነ በግለሰብ ደረጃ የተመጠነ ሆኖ ነው የምታገኘው አብዛኛውን። ለምሳሌ አርባ ምንጭ ከተማ ብትሄድ፣ ባህር ዳር ከተማ ብትሄድ፣ ጎንደር ከተማ ብትሄድ፣ ድሬዳዋም ከተማ ብትሄድ፣ ሀረርም ብትሄድ፣ ሌሎቹም አካባቢ ብትሄድ የእንትን ነው የሚሆነው፣ የመኖር ጥያቄ ያለበት የአኗኗር ስልት ነው የሚኖረው ከተማው ውስጥ። ወደ ገጠሩ ወጣ ስትል ግን የኔ ነው የሚልህ መዓት አለ። ማንነትህን ሳይጠይቅ ከየት ነው የመጣኸው ምናምን ሳይል ዝም ብሎ የሚቀበል አለ። እና እነዚህን ነገሮች ማዳበር እንዴት ይቻላል? ከከተሜ አስተሳሰብ ወደ ገጠሩ ገብቶ የገጠሩ አስተሳሰብ እንዲገዛ ማድረግ እንዴት ነው የሚቻለው እያልኩ እየጠየቅኩ ነው። በፊት ይኸውልህ ዝም ብለህ ከየት መጣ ምንድን ነው ምናምን ምናምን አትልም፣ መቀበል ነው። ለምሳሌ አንድ ጉዳይ ላንሳልህ። ሀገር ፍቅር ሲመሰረት መሰንቆ የሚጫወቱ ሰዎች ተጠሩ፣ መጡ እና ስልቱን እስቲ ኢትዮጵያዊ የሆነውን ስልት አውጡ ተባሉ። አብዛኛዎቹ ሁሉም ማለት ይቻላል መሰንቆ ተጫዋቾች የመጡት ከወሎ ነበር እና አምባሰል ይሉታል፣ ባቲ ይሉታል፣ ምናምን ይሉታል። አምባሰል ባቲ ምናምን የሚባለው ቅኝት የኔ ነው የማይለው ማን ነበር ያኔ አይደል? አሁንስ ጥያቄ ያለው ሰው አለ ወይ? ከጎጃም የመጣው፣ ከጎንደር የመጣው አዝማሪ፣ ከደቡብም የመጣው አዝማሪ ምናምን የመጣው የኢትዮጵያ አራቱ ቅኝቶች ሲል የሚጠቅሰው እነዚህ ከወሎ የመጡ ሰዎች ደንግገው የአቆሙትን ነው አይደል?
በትክክል።
ማንም አይጠይቅም ነበር። ከወሎ መጣ የኢትዮጵያ ሆነ ማለት ነው ያኔ።
ለምን ከአንድ ክፍለ ሀገር ካሉ ቦታዎች አምባሰልም ባቲም አንድ ሀገር አንድ ቦታ ነው ያሉት።
ይቺ ማሰንቆ አዎ
እንዴት ከአንድ ክፍለ ሀገር ይሄ ሁለት ቅኝት ይሰጣል ብሎ እንደ ዘንድሮ ጥያቄ ሊያነሳና የኮታ ጥያቄ የሚያነሳ የለም።
አዎ የለም። አሁን ግን የመሸነፍን ጉዳይ እንደ ዋና እንትን ብሎ ሁሉም የሚያነሳ ሰው አለ።
አዎ
ጦርነት ተዋጋ፣ ተሸነፈ፣ እሺ መጀመሪያ ለመዋጋት ነው።
አዎ
ከተሸነፈ በኋላ የአሸናፊን ማውገዝና እዚህ ቁጭ ብሎ መጮህ ምንድን ነው ጥቅሙ?
አዎ
አሸናፊ በደነገገው ትሄዳለህ። የትኛውም ሀገር የሚመሰረተው እኮ እንዲህ ነው አይደል?
እውነት ነው።
ተሸናፊ በዚህ ጦርነት ላይ ተሸንፌ እንዲህ ያለ ሰው አልቆብኝ እንዲህ እንዲህ የሚልም የለም አሁን። ምክንያቱም ድምፁ የአሸናፊ ነው። የአሸናፊ ለጋራ ጥቅም ያ የተሸነፈውንም ጠቅልሎ አብሮ ውስጡ ይዞ ከውጭ ያለውን ወራሪ ለመቋቋም የሚያስችል ኃይል ፈጠረ እንጂ ሌላ ምንም የሆነ ነገር እኮ የለም አይደል?
ያ
ያኔ አሁን እንዳሁን እንደምናስበው ቢሆን ኖሮ እኮ ገና ድሮ ገና ድሮ ቅኝ ተይዘን አብቅቶ ነበር።
ያ
ያ ሰው የመሆንህ ጉዳይ ሁሉ ተፍቆ ቁጥርህም እንዳይጨምር እውቀትህም እንዳይጨምር ከአራተኛ ክፍል በላይ እንዳትማር ሆነህ ትኖር ነበር ማለት ነው እስካሁን ድረስ። በተለያየ መንገድ ሀብትህም መሬትህም ምንም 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 በባዕዳን ተይዞ በባርነት እየተረገጥክ እንደሚሉ ሆነ ወደ እነሱ ከተማ ወደ አሻሻሉት ወደ አሳመሩት ከተማና እውቀት እንዳትገባ እየተከለከልክ indigenous እየተባልክ እዛው ትቀመጣለህ ነበር እንጂ ሌላ ከዚህ አሁን ካለህበት ቁመና የተሻለ ነገር ልታገኝ አትችልም ነበር አንድ ባትሆን ኖሮ። ይህንን እንዴት መመርመር ያቅተዋል ሰው? እንዴት መቀበልስ ያቅተዋል? አሁን የሚነሱ ነገሮች በሙሉ አስቂኝም ናቸው። ከዓለም ምስረታ የተመሰረተበት ታሪክ ውጭም ነው እየተጠየቀ ያለው። ከሌ እንዲህ አድርጎ ወሮን እንደዚህ ብሎ እንደዚህ ቀኝ ተይዘን ሁሉ ይባላል እኮ። ቀኝ መያዝ እንዴት እንደሆነ ማየት ነበረበት። ይሄ እንዲህ የሚለው ግለሰብ ማየት ነበረበት ቀኝ መያዝ ምን እንደሆነ። ያወቀው አይመስለኝም። ግን ይሄ ነገር ወደ ታች ወደ ታች የወረደ አይደለም። እስከ ታች ድረስ የወረደ ሳይሆን በግልፍተኛ ወጣቶች የታገዙ የፖለቲካ የማህበራዊ ህይወት መሪዎች ምናምን ምናምን ለራሳቸው ስፍራ ሲፈልጉ የሚያግለበልቡት ነገር ነው ብዬ ነው የማስበው። እና አሁን ግን የግድ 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 ይሄኛው አስተሳሰብ የጥበብ፣ የ literature፣ የኪነት፣ የምናምን ድጋፍ ያስፈልገዋል። በዚህ ድጋፍ ካልሆነ ሊቆም አይችልም። ድጋፍ ግድ ነው። ይህንን የሚያሳይ ጥበብ፣ ይህንን የሚያሳይ ቲያትር፣ ይህንን የሚያሳይ ሙዚቃ፣ ይህንን የሚያሳይ literature፣ ይህንን የሚያሳይ ስዕል አንድ ተግባር ላይ focus አድርጎ የሚሰራበት ያስፈልጋል። የግድ የግድ ኪነ ጥበቡን ወደዛ መምራት I think እሱም ይመጣል፣ ይስተካከላል ብዬ አስባለሁ።
የሚገርመው ነገር አሌክስዬ ካነሳሁልህ እዚሁ ጉዳይ ላይ ሳንወጣ ስነ ጽሁፍ ለምሳሌ በአማርኛ አማርኛ የኢትዮጵያውያን የጋራ ቋንቋ መሆኑ አንዱ የጋራ identity የፈጠረ ጉዳይ ነው። ዛሬ በሌላ መንገድ ነው የሚታየው። ነገር ግን still አማርኛ የዳበረውን ቋንቋ ያደገውን ቋንቋ ከማዳከም ከማጥፋት ሌሎቹ ቋንቋዎች በአማርኛ የተሰሩ ስራዎችን እንዲተረጎምላቸው በማድረግ በሌሎች ቋንቋዎች ደግሞ የተጻፉ ነገሮችን ወደ አማርኛ እንዲተረጎሙ በማድረግ እርስ በርስ ራሱ የባህል ልውውጥ ማድረግ አንዱ ከሌላው እንዲማር እና እንዲደጋገፍና እንዲያድግ ማድረግ እየተቻለ positive መንገድ እያለ በማጥፋት ላይ መመስረት ያደገውን በማዋረድ ላይ መመስረት የት ድረስ ይወስደናል? ተስፋ የሚያሳጣኝ ነገር እኔ አሁን ምናልባት ሩቅ ስለሆንኩኝ በቅርበት ላላየው እችላለሁ፣ ግን የማየው trend እንደዛ ይመስላል። እና ስነ ጽሁፍ እና አንተ ትጽፋለህ ሌት ተቀን፣ ሌሎችም ይጽፋሉ። እንደውም አሁን novel እኮ አንተና አዳም ቀራችሁን። እኔ አሁን ከሩቅ ሆኜ ሳሳለሁ በቃ ስለ አንተና ስለ አዳም ሳስብ እንዴ novelist ላይኖረን ነው ወይ ከዚህ በኋላ? እንኳንስ በሌላው ቋንቋ በአማርኛ የምናያችሁ ሰስተን የምናያችሁ ሆናችሁ አዲስ የሚመጣ ሰው እንዳይኖር ሁሉ discourage የሚያደርግ ነው። እና ይሄንን ማበረታታት እንዴት ነው የሚቻለው የሚለውን እናስባለን። ዞሮ ዞሮ አንተ እንግዲህ ይሄንን ሁሉ ሳታይ እየጻፍክልን ነውና ምስጋናችን በዚሁ መግለጽ አለብን። ሶሲ አፏን እየሞራረደች ነው።
እኔ የምልህ አይ ጽሁፎች ሳይታተሙ በፊት ለሰው ታስነብባለህ እንዴ?
ሶሲ ምንድን ነው? ያው ይሄ የመጀመሪያው ነው ማለት ያኔ ይሄ ጨርሶ አይታተምም ብዬ ነበር። ትንሽ harsh ነው፣ ጉልበት አለው፣ ambition ነው። የወጣቱ አለማየሁ ambitious የሆነ ነገር አለው ውስጡ እና ግድ የለም ሌሎች ሌሎች ነገሮች መሰረት ሳይዙ ይህን መጽሐፍ መልቀቅ በቃ የሆነ ለውጥ የሚያመጣ ነገር መስሎ ይታየኝ ነበር። ወጣት ሆነች ስታይ በቃ ደንግጌያለሁ ደንግጌያለሁ የሚል እና ያንን ተከትሎ ህዝቡ የሚቀጥል ይመስላል አይደል? ግን አይደለም። እና ዝም ብለህ ለወጣቶቹ ጓደኞቼ በሙሉ ሰጠው። ኃይለኛ ነው አሉ። ደምሴ ጽጌ ያለው ምንድን ነው? እስካሁን በልምምጥ ልጄ ሆይ ምናምን የሚል ነበር አይደል? እስቲ ደግሞ ጠንከር ያለውን በአኮርባጅ ወይም በአለንጋ ደግሞ የሚመሰለውን literature በዚህ መንገድ ለዚህ ህዝብ ማቅረብ ሳያስፈልግ አይቀርም። ልምምጡ ስብራቱን አላለውም።
አላዋጣም።
እዚህ አዎ ጫን ብሎ የወጌሻ ስራ የሚሰራ literature ሳያስፈልግ አይቀርም እና ይሄ ዋና ጉዳይ ነው ብሎ ነበር ያኔ። እና እኔ የምፈልጋቸውን አስነብቤ ያለው ያኔ audience ኦቼ ናቸው ብዬ ለማስባቸው ሰዎች በሙሉ ሰጥቼ አስነብቤያለሁ። ከእነሱም feedback አግኝቻለሁ።
ፍርሃት ይሰማሃል ማለት ነው።
እስከ ዛሬ ድረስ
ያን ጊዜ ወጣት ነው፣ አዲስ ነበራ፣ ወጣት ነው፣ አዲስ ስራ ነው።
ፈራህ ማለት ነው ያኔ።
አዎ፣ አይ ፍርሃትን ብቻ ሳይሆን ስታዩ በዚህ ጉልበት ትገቢበታለሽ ወይ የሚል ጥያቄ ራሴን ነው የጠየቅኩት። ማለት በእምነት ላይ በምናምን በምናምን በማህበራዊ መስተጋብር ውስጥ ያለውን ሕጸጽ ነክሶ ያንን እንደ ዱላ በሚቆጠር ቋንቋ መናገር ተገቢነት አለው ወይ ብዬ ራሴን እንድጠይቅ ነው ያደረገኝ። ያኔ ማለት ሌላ መጠጊያ ያስፈልገዋል ማህበረሰብ። ይሄ ልክ አይደለም ስትይ ልክ የሆነው የትኛው ነው? ያንን ማህበረሰቡ እንትን መስርቶ ጨርሷል ወይ ብለሽ የምትጠይቂያቸው ነገሮች አሉ። እና ያኔ ሳስበው ይቅር ሌላ አማራጭም የለውም። ስለዚህ የምወዳቸው ሰዎች ተቀባብለው ያንብቡት፣ ከዛ ውጪ ሌላ ምንም አልፈልግም የሚል ውሳኔ ላይ አድርሶኝ ነበር። አሁን ግን ሲታይ ነገሩ እየተባባሰና ምናልባት ያቺ ደምሴ ጽጌ ያላት ነገር አስፈላጊ የምትሆንበት ጊዜም ላይ ሳንደርስ አንቀርም። ነገሮችን በጥሞና እንድናይ ያለንን ቦታ በደንብ እንድናውቀው እና መላልሰን መላልሰን እንድናስበው የሚያደርግ ግፊት ሳያስፈልግ አይቀርም በዚህ በስነ ጽሁፍ ውስጥ። ስለዚህ አልኩና እንደገና ያው ሙሉ አሁን ያኔ በነበረው ጉልበት ሙሉ አይደለም የገባው። ይሄ wise መሆን ምናምን የዚህኛው አለማየሁ ተጽዕኖና ፍላጎቶች ደግሞ ትንሽ እንዲገቡ ተደርጎ ታትመዋል። እንግዲህ አሁን ውጤቱን ወይም ደግሞ የ feedback ኡን የምናየው ሰው እጅ ገብቶ አንብቦ የመሰለውን መናገር ሲችል ነው።
ምንድነው እኔ ጠየቅኩህ፣ ከዚህ በፊት እንዲህ ስናወራ ጽሁፎች እዩልን ሲሉ መጀመሪያ ይታተምና ከዛ በኋላ ሰዎች አስተያየታቸውን ሲሰጡ ነው ጥሩ፣ ቀድማችሁ አታሳዩ ትል ስለነበረ ነው።
አዎ የማንነት ጥያቄ ነው። ያን ያየሽ ዛሬ የማስበው ካልበቃ እኔ ማነኝ? ሌላው ደግሞ የሚበይነኝ ደግሞ ሁልጊዜም መጽሐፍ እንዲያነብልሽ የምትሰጪው ሳይታተም በፊት የራሱን interest እዛ ውስጥ እንዲከት እድል መስጠት ነው። ሐዲስ ዓለማየሁ አንድ ጊዜ አንድ ሰው አገኛቸውና እዚህ ቦታ ላይ እኮ እንዲህ ያሉት እንዲህ ነው አሉ። እንዴት ተሳሳትኩ፣ እንዴት ተሳሳትኩ አሉ። እና የሚቀጥለው ላይ ያስተካክሉታል ይሄንን ሲባል አይ ይሄማ ያንተ ነው ያኛው ነው የኔ ከነ ስህተቱ አሉ። እንዲህ መድፈር ያስፈልጋል። እነዛ አሁን ጓደኞቼ በሙሉ ያኔ ምናልባት ወጣትነት ነው፣ የእርስ በርስ ፉክክርም አለ አይደል? ፍካት የወጣት ደራሲያን ማህበር ተመስርቶ አንድ 5 10 8 ዓመት የሞላው ነው። ተለያይተን መገናኘታችን ነው። ስለዚህ እንዲያዩልኝ እፈልጋቸዋለሁ። ያኔ ብዙዎቹ እንደሱ አስነብበውናል፣ አንቀጽም አስነብበውናል። ያኔ ሁሉም ያስነብቡን ነበር። ጀማል አህመድም ያልታተሙ ስራዎች አሉት ያስነብባል። እና ይሄንን ያኔ እንደሱ ነው አንብበው የሚመስላቸውን አስተያየት እንዲሰጡ ለቀረቡኝ በሙሉ print አድርጌ ሰጠሁ። እና ከዛ በኋላ ግን ይሁን መናበብም መጥፎ አይደለም። ተጋግዞ አንድ ጥሩ ስራ ለማውጣትም ይመች ይሆናል። ግን እኔ አልቀበለውም ብዙ ጊዜ እኔ እንዳለው ከነ ስህተቴ ከነምኔ ከነምኔ ዝም ብዬ ለሰው ልቅረብና ከዛ በኋላ አስተያየቱም ምኑም ምኑም ይመጣል። ያ አስተያየት ደግሞ ለዚህኛው መጽሐፍ ሳይሆን በሚቀጥለው ለምሰራው ተጠንቅቄ እንድሰራ ግድ የሚለኝ ይሆናል ብዬ ነው የማስበው።
ግን ልብህን ሙልት የሚያደርገው አስተያየት የሚሰጥ ወይም የምታሳያቸው ሰዎች አሉ? አልልህም።
አሉ አሉ እኮ ይኸውልሽ፣ አሁን መጽሐፉ 10,000ም ሆነ 15,000 ቢሸጥ ከ15,000 ውስጥ የኔ ናቸው ብለሽ የምታስቢያቸው አንባቢዎች አሉ። እነሱ የሚናገሩሽ በኩል ደረጃ ትክክል ሆኖ የሚታይ ከራሳቸው perspective ቢሆንም አይ ልክ ሊሆኑ ይችላሉ፣ ልክ ላይሆኑም ይችላሉ። ግን አስተያየታቸውን አክብሬ መቀበል አለብኝ የምላቸው በጣም ጥቂት ሰዎች አሉ። እነሱን መጽሐፉ ከወጣም በኋላ ወስጄ አድላለሁ። አንዳንዴ 3 ፓኬት፣ አንዳንዴ 4 ፓኬት እጨርሳለሁ። እየተቀበልኩ ወስጄ እየፈረምኩ እሰጣለሁ።
ለነዛ ሰዎች። እነዛ ደግሞ ለሚቀርቧቸው ተመሳሳይ taste ላላቸው ሰዎች እንደገና እንዲሰጡም የማደርገው አለ እና የእነሱን አስተያየት ነው ሁልጊዜ የምጠብቀው። መጽሐፉ በወጣ አንድ ሳምንት ውስጥ ይጠቃልላል። የኔ ናቸው ብዬ የማስባቸው አንባቢዎች እየደወሉ አይ በአሁኑ ጥሩ አይደለም የሚሉ አሉ። አይ አዩ አሪፍ ነው አሪፍ ነው በአንድ ቀን ጨረስኩ ምናምን የሚሉ አሉ። ከዛ በኋላ ጊዜ ሰጥተን ደግሞ እንወያያለን በመጽሐፉ ላይ። እና ማንም ሰው እኔ የማልደርስባቸውም ተመሳሳይ taste እና ጉልበት ያላቸው ሰዎችም ሲሰጡኝ የሚያጠረቃ ከሆነ አስተያየቱ አሪፍ ነው፣ ለመስማት ወደኋላ አልልም። የሚያናድድና እኔንም የሚጎንጥ ቢሆንም ጭምር ተቀብዬ አሪፍ ነው እላለሁ፣ እቀጥላለሁ። ለሚቀጥለው መጽሐፍ ማሻሻያ ይሆናል። እድገት አለ ብለሽ የምታስቢው እንደሱ ሲሆን ነው። ከዚህኛው መጽሐፍ ተምረሽ ለሚቀጥለው መጽሐፍ ተገቢውን ጉዳይ ይዘሽ ስትቀጥይ ነው። እና አሉ በደንብ የሚያጠረቁኝ አሪፍ አሪፍ፣ በይበልጥ እዛ ፍቃት አብረን የነበርናቸው አብረን ያረጀን አሉ፣ እነሱም አሉ። ሌሎች አዳዲስ ጓደኞችም አሉኝ። መጽሐፎችን በሙሉ ሰርተው ሂስ ሁሉ ሲጽፉበት ግራ ግብት የሚለኝ እንዴት ተመልክተውት ነው፣ እኔ ለምን በዚህ መንገድ አላየሁትም የምላቸው። ቴዎድሮስ አቅለዋል። አዎ እነሱ ናቸው። መርጬ ወስጄ እሰጣለሁ። ሚስቱ ደግሞ በጣም ኃይለኛ ናት፣ ብታያት ጎበዝ ናት ስነ ጽሁፍ ላይ።
መዓዛ
ግርማ። አዎ መዓዚ አንደኛ ናት። እሷም ለእሷም እሰጣለሁ። የእሷ አስተያየት ወደኋላ የሚባል አይደለም። ሌሎችም አሉ አሪፍ አሪፍ ትናንሽ ጓደኞች ደግሞ እየመጡ ነው አሁን። እነሱም አንብበው የማያወላትፉ አሉ። በዚህ የመጣው ይሄን ለመሸፈን ነው እያሉ የሚሞግቱ።
ወጣትነት ደስ ይላል።
ወሲብ ነክ ጽሁፎች አሉበት አይደለም? የሆነ ቦታ ያየው መሰለኝ።
የትኛው የመጀመሪያዎቹ?
ኧረ ይሄ አሁን ውስጥ አሁን ውስጥ አዲስ ውስጥ።
ከዚህ በፊት የጻፍኳቸው አይ አይደለም፣
የጉርምስና ሆኖ ባይኖር ነው የሚገርመን እንጂ
አልፎ ያጅ ነው።
አልፎ ግን
ለማጣፈጥ ነው ለማጣፈጥ ነው ሲገባ።
ለማጣፈጥ
አይ አይደለም፣ ለማጣፈጥ ሳይሆን ታሪኩ ግድ ይላል። አንድ አላማ ያለው character አይደል? ያን አላማውን ለማሳካት የሚመጡበት offer የሚደረግባቸው ማአት ነገሮች አሉ እኮ። አንድ ይቀርብለታል፣ ጥሩ ስራ ሊቀርብለት ይችላል፣ no ይላል። ጥሩ girlfriend ልትቀርብለት ትችላለች። እያየ እያየ no ማለት ራሱ አቅቶት ቆይቶ no የሚለው አለ። የትዳር የልጆች ጥያቄ ይመጣበታል። ሌሎች ሌሎች ነገሮች በሙሉ ይመጣሉ። እነዛን ሁሉ ሲያልፍ ነው እኮ አላማ ነበረው ተብሎ የሚታሰበው አይደል? እነዚህን ሳታስተያይ ዝም ብሎ ቢወስን እንደዚህ ወሸነን የሚለው ማለት ነው ዮሐንስ አድማሱ አይነት ይሆናል። ያልተደገፈ በእውነታ ያልተደገፈ anecdote የሌለው ይሆናል ልቦለዱ። ስለዚህ anecdote ኦቹን ለማሟላት የሚቀርብለት offer የሚደረገውም ነገር ተሟልቶ እንዲተረክ የግድ ወደዛም ያንንም part ማየት ግድ ይላል። ያንን ሁሉ አልፎ ለዓላማው ቆሞ ሲገኝ ነው ያኔ ጠንካራነቱ መመስከሪያ የሚሆነው። ለዛ ነው እንጂ
ወሲብን ለማግነን አይደለም። ግን አንድ ነገር አስታወሰችኝ ሶሲ፣ ይሄ መጽሐፍ እንዳልከው ከ20 ዓመት በላይ እንግዲህ ቆየ ሳይነበብ፣ ጓደኞች ሲያነቡ ብቸኛው አይደለም። የጋሽ ስብሐት ብዙዎቹ ስራዎች በዚሁ አሁን ባለው በወሲብ ምክንያት ታቡ ሆነው እንዲሁ ስናነባቸው ኖረናል እየተቀባበል። የበዓሉም ስራ ምናልባት ኦሮማይ ከመታተሙ በፊት ተነቧል ነው ወይስ ከታተመ በኋላ ነው እሱ በድብቅ የዞረው?
አዎ፣ ከመታተሙ በፊት ያነበቡ ጥቂት ሰዎች ናቸው። ጋሽ አስፋው አይተውታል። I think እንትና ደበበ ሰይፉ አይቷል። ደበበ እሸቱም ሳያይ አይቀርም ያኔ። ብቻ የሆኑ ጥቂት ሰዎች አይተውታል ከመታተሙ በፊት መሰለኝ። ይሄኛው ግን እንደሱ አይደለም።
ይሄኛው
በእኔ ውሳኔ ነው እንጂ በማህበረሰብ ወይም ደግሞ እንደ ሴንሰርሺፕ ምናምን ታይቶ አይደለም።
አይደለም። ላስተያይ የሞከርኩ የፈለኩት ምንድን ነው፣ ለምሳሌ ጋሽ ስብሐት ስራዎች ታቡ ስለነበሩ ሊታተሙ በሳንሱርም በተለያየ ምክንያት ታግደው ነው የቆዩት። ግን በኋላ ላይ ሌሎች ምናልባት ደምሴ ጽጌ ይመስለኛል አይደል ትኩሳትን
የሺጥላ ኮከብ፣ አዎ፣
edit ያደረጉትና
የሺጥላ ኮከብና ደምሴ ጽጌ አዎ
አርገው ታተመ። በኋላ የሌሎች ሰዎች እጅ ገባበት። አንተስ ግን የራስህን ስራ ራስህ
እንደሱም ተብሎ ነው እኮ እንደሱም ተብሎ አናሳትምም ብለው ነበር ሜጋዎች ከዛ አቶ በረከት ጣልቃ ገብተው ነው ምን ስለሆነ ነው የማታትሙት ብሎ እንደገና እንደ አዲስ ተቀብሎ ማሳተም የጀመሩት።
እምቢ ብለው ነበር።
እሱ ይኸውልህ የማህበረሰብ ታቡ የሚሆነው እንደዚህ እንደዚህ ገና ለዚህ ጉዳይ የደረሰ አይደለም ማህበረሰቡ የምትለው ነገር ይኖራል አለ እንደሱ። ይሄኛው ግን እንደሱ አይደለም።
ይሄ በአንተ
በራሴ ነው። ይሄ መጽሐፍ ከሚታተም የቅርብ የቅርብ ጓደኞች አንብበው አስተያየት ከሰጡበት ይበቃል፣ ዝም ብሎ ይቀመጥ ይሄ ነበር ያሰብኩት። አሁን
ግን ራስህ እድለኛ ነህ። ራስህ ደግሞ retouch አድርገኸው ድጋሚ ደግሞ በአዲሱ አለማየሁ አይንና ጉልበት ደግሞ ቃኝተኸው ደግሞ እናነበው ነው እንግዲህ። ስለዚህ ጥሩ ጥሩ ነገር ይመጣል ብለን እናምናለን። ምናልባት እና የተጠላው እንዳልተጠላ በጣም የሚገርም ርዕስ ነው።
እኔ ውድድ አድርጌዋለሁ ርዕሱን።
በጣም ወደነው የነበርነውን ነገር መልሰን እንዳልወደድን
እንደገና ደግሞ ለመሆኑ አዎ
አይደለም ግርምቢጥ ነው እኮ ርዕሱ። ግርምቢጥነቱ ከርዕሱ absurdity ው ከርዕሱ ይጀምራልና ምንገርም ሀገር ነን። ለምሳሌ ቀዳማዊ ኃይለ ሥላሴ በደርግ ዘመን የነበሩ ሰዎች እሳቸውን የሚያስታውሱ ነበሩ። ከዛ ደርግ ሲሄድ ደግሞ በወያኔ ዘመን ደግሞ የነበሩ ሰዎች ደርግንም የሚያስታውሱ ነበሩ በመልካም። አሁን ደግሞ ዛሬ ላይ ይኸው ያለንበት ላይ ቆመን ደግሞ እንደው በምን ተአምር ወያኔን ልናመሰግን እንችላለን ብለን የነበርን ሰዎች ልናመሰግን ልንገደድ ጫፍ ላይ ደርሰናል። ወይም ማመስገን
በጓደኝነት
ተጀምሯል።
በጓደኝነት አልፈልግም ያልከውን ሰው መልሰህ ጠልቼዋለሁ አይኔ እንዳያየው
እንደሱ ነው።
ትቻቸዋለሁ፣ አይም ድረሱብኝ፣ አይምጡ ብለህ ምንድነው እንቅልፍ ነው የሚያስወስድህ ነው አይደል? እንደዚህ አይነት እንትን አለ።
እንደሱ አንድ ማህበረሰብ ምን አላሉ መንግስቱ ኃይለማርያምን ነው ግራሴ ሳንለው ሄደ አሉ። እናመሰግናለን ሳንለው ሄደ አሉ። መጥቶ
በአለማየሁ ገላጋይ ስራዎች ላይ አስተያየታቸውን ከሰጡት አንዱ አፈወርቅ ገብረ እግዚአብሔር ገብረ ኢየሱስ ነው። በፌስቡክ ገጹ በአፕሪል 2020 የሚከተለውን አስፍሮ ነበር። አለማየሁ ገላጋይ አንድም ሶስትም ነው። አንድ የቀደሙ ደራሲዎች አፍ፣ ሁለት ሀያሲ፣ ሶስት ደራሲ ነው። እንዴት ብሎ ለሚጠይቅ ጠያቂ አስፍተን ሳይሆን አጥበን፣ አርዝመን ሳይሆን አሳጥረን ከብዙ በጥቂቱ እንዲህ እንዘረዝራለን። አንድ፣ አለማየሁ ገላጋይ የቀደሙትን አንጋፋ ደራሲዎች፣ ገጣሚዎች አፍ ነው። ስራዎቻቸውን፣ እሳቤዎቻቸውን፣ ፍልስፍናዎቻቸውን፣ አኗኗራቸውን በአለማየሁ አንደበት ሲነገሩ እንኳን ሌላው የኔ ቢጤ አንባቢ ደራሲዎቹ ራሳቸው ሳይደመሙ አይቀሩም። አለማየሁ የደራሲዎች ሕይወትና ስራ ሲናገር ማንም አያህለውም፣ ማንም። እናም አለማየሁ ገላጋይ የስብሃት አፍ ነው፣ የሰለሞን ደሬሳ አፍ ነው፣ የዳኛቸው አፍ ነው፣ የጸጋዬ ገብረ መድህን አፍ ነው፣ የደበበ ሰይፉ አፍ ነው፣ የአዳም ረታ አፍ ነው። ከመዓዛ ብሩ ጋር ከአዜብ እንዲሁም በተለያዩ ጊዜ ከተለያዩ ሚዲያዎች ጋር ያደረጋቸውን ቃለ መጠይቆችና የተሳተፈባቸውን ውይይቶች ላዳመጠ እውነትም አለማየሁ የደራሲዎች አፍ መሆኑን ከአፉም ማር የሚቀዳ መሆኑን ማረጋገጥ ይቻላል። ሁለት፣ አለማየሁ ሀያሲ ነው። አለማየሁ አራት አይና ሀያሲም ነው። የአለማየሁን ሂስ ማንበብ መታደል ነው። አንድ ነጠላ የሂስ ንባቡን ስታነብ ከአንድ፣ ከሁለት፣ ከሶስት በላይ መጽሐፍና ደራሲዎችን ባንዴ ማንበብ ነው። በተለይ የትልልቅ ደራሲዎች ስራ ባለማየሁ ሂስ ንባብ ሲቃኙ በአጉሊ መነጽር ረቂቅ ነገር እያዩ የመደመምን ስሜት ይፈጥራል። የዓለማየሁ ሂስ ሲኒማን 7D እንደማየት ነው። ለዚህ የዓለማየሁ የስብሐት ገብረ እግዚአብሔር ሕይወትና ክህሎት ስራ ሕያው ምስክር ነው። አንድ ምኞት አለኝ። ልክ እንደ ስብሐት የደበበ ሰይፉ ሕይወትና ክህሎት በዓለማየሁ ገላጋይ ተጽፎ ማየት ነው። ዓለማየሁ በሂስ የአብደላ እዝራ አቻ ነው። ዓለማየሁ ደራሲም ነው። የሚጽፉ ብዙ ደራሲዎች አሉ። የሚነበቡት ጥቂቶች ናቸው። ዘላለም የሚነበቡት የጥቂት ጥቂቶች ናቸው። የዓለማየሁ ስራዎች ሁሉም ባይባሉም አብዛኛዎቹ እንዲያ ናቸው። ዓለማየሁ ባይጽፈው የምለው መጽሐፍ ኢህአዴግን እከሳለሁ ነው። የስብሐትን የደበበን ፈለግ ተከታይ ሆኖ ሳለ በድርሰት መንግስት ግብግብ መግጠምን ከየት አመጣው ብዬ ጠይቃለሁ። ዓለማየሁ ገላጋይ የቀደመውን ትውልድ ደራሲዎችንና የድርሰት ስራቸውን ከዚህ ከኛ ትውልድ አገናኝ ድልድይ ነው። የዚህ ዘመን የድርሰት ዓለም አንደኛው አውሊያ ነው። መጀን ባለማየሁ ብዬ አፌን ሞልቼ የምናገርለት አውሊያ ነው። ዓለማየሁ ገላጋይ ለኔ ዘመን ጥበብ ትሩፋት ነው ብዬ አምናለሁ። ነውም። ያለ ዓለማየሁ የኔ ትውልድ የድርሰት ዓለም ጎዶሎ ይሆን ነበር። ዓለማየሁ ስጦታችን ነው። ዘመንህ በስቶልህ የበለጡ ስራዎችህን እንድታበረክትልን ምኞቴ ነው። እንኳን ተወለድክ፣ መልካም ልደት ሲል ለልደቱ ያሰፈረውን ለእናንተ መልሰን አቅርበናል።
በአውሮፕላንም እየጫነ የሚያስፈልገውን ነገር ያቀርብ ነበር። በዛ በጦርነቱ መሀል አሁን የባሴ ራሳችሁ ጉዳይ የሚል መጣ እና ግራሴ ሳልለው ተውታል። በኋላ ሲያስቡት ለካ የሚወደድ ነው ሆኖ የተገኘው እና እንደሱም አይነት ነገር አለበት። አዎ መቀበል ሲጀምር የጠላኸውን ነገር እንዳልጠላኸው ይሆናል። በፊት አንድ የሩሲያ መጽሐፍ ነበረች እኮ የነበረው እንዳልነበረ የምትል።
ቺንጊዝ አይቶማቶቭ። አሁን ቺንጊዝ አይቶማቶቭ እኮ
ማቶቭ።
ቺንጊዝ አይቶማቶቭ ተተርኮም ነበር ያኔ መጽሐፍት ዓለም ነበረ ጋሽ ደጀ የነበረው እንዳልነበር እንትን አይደለም፣ absurd አይደለም፣ realistic ለዛውም socialist realism ነው።
አዎ socialist realism ነው።
Realism ነው ቺንጊዝ አይቶማቶቭ።
ይሄኛው ግን ትንሽ አዎ ቺንጊዝ አይትማቶቭ
አለ አሁንም በህይወት አለ አሉኝና እንደውም አገናኝሃለሁ ያለኝ ሰው አለ። አይገርምህም? ባገኝ አዎ እኛ ሀገር እንዴት እንደሚወደድ በጣም
በእውነት እንዴት ጥሩ ነው። በጣም በጣም አዎ እፈልገዋለሁ።
እንደውም ቅርብ ጊዜ አንድ interview እሱ ያለበት ሀገር interview ያረኳቸው ሰዎች ናቸውና በቃ እሱ ነው ያላቸው ብርቅ ሰው ያኔ ከሩሲያ ከተገነጠሉ በኋላ ትልቅ በቃ
እውነት ነው።
በቃ ደክሞሃል እንግዲህ አሁን ትተኛለህ?
አይ አልተኛም። መነቃቂያ ቡና ወስዳለሁ። ደግሞ መነቃቂያ ምንድን ነው እንዳትይኝ እንጂ ቡና ጠጣ።
እንደውም
እንደው ሌላ አስባልኝ ነበር። እንደው ይሁን እስቲ ይሁን።
እና እንግዲህ አሌክስ በጸሎተ ሐሙስ ቀን ስለ አዲሱ
መጽሐፍ አወራን
ስለሚለው ስራ እንድንነጋገር ነው የተገናኘነው። በጣም አድርገን እናመሰግናለን። መጽሐፉ ደግሞ
እሺ፣ አመሰግናለሁ።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን ከአለማየሁ ጋር ያደረግነውን ጨዋታ እንዴት አያችሁት? የሚሰማችሁን ነገር comment ኡ ላይ ጻፉልን። እንግዲህ ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። የደውሏን ምልክት ብትጫኑ ደግሞ በአፋጣኝ ይደርሳችኋል። እርግጠኛ ነኝ አብራችሁን ሆናችሁ like እያደረጋችሁ እንደሆነ አይደል?
አዎ like እያደረጋችሁ subscribe እያደረጋችሁ ስለ አለማየሁ የሚሰሟችሁን ነገሮች እየነገራችሁን ዝግጅቶቻችንን እንድትከታተሉ በአክብሮት እንጋብዛለን። ከጀርባ በ screen ኡ ላይ የምታዩት ከጀርባችን በ background የምታዩት አዲሱ የተጠላው እንዳልተጠላ የተሰኘው የአለማየሁ ገላጋይ ስራ ነው። ይህንኑ ስራ እንግዲህ ከገበያ በመግዛት ደራሲውን በማበረታታት ያሏችሁን አስተያየቶች በመጻፍ በማህበራዊ ሚዲያ ሊሆን ይችላል፣ በደብዳቤ ሊሆን ይችላል፣ በማንኛውም ባላችሁ አጋጣሚ በመግለጽ እዚሁም እኛ ፕሮግራም ላይ ደግሞ comment ኦቻችሁን በማስፈር ደራሲዎቻችንን ድርሰትን እንድታበረታቱ እንጋብዛለን። በዚህ ዘመን ያጣነው ነገር ምንድነው? ሶሲ፣ መንፈሳዊ ድርቀት ውስጥ ነው ያለነው እና ይሄ መንፈሳዊ ድርቀት የመታው ዘመን ነው እና ኢትዮጵያውያን ስለ ድርሰት፣ ስለ መንፈሳዊ ሕይወት፣ ስለ ውስጣዊ ጥያቄዎቻቸው ከመነጋገር ወደ ውስጥ ከማየት ይልቅ በአብዛኛው ወደ ውጭ የሚያዩበት፣ ችግሮቻቸውን ሁሉ ደግሞ externalize የሚያደርጉበት እና ከውጭ መፍትሄ የሚፈልጉበት ዘመን ላይ ወድቀናል። ምንም ማድረግ አይቻልም። ምናልባት ዓለም አቀፋዊ trend ሊሆን ይችላል። የሰው ልጅ በአጠቃላይ shake ማድረጉ ሊሆን ይችላል በተለያዩ ምክንያቶች። ዞሮ ዞሮ ግን ኢትዮጵያውያን እንዳሁን ዘመን ምናልባት ከዚህ ዘመን ጋር በኢትዮጵያ ታሪክ ውስጥ ተመሳሳይ ዘመን ፈልግ ካልሽ መካከለኛው ዘመን ይመስለኛል። 16ኛው ክፍለ ዘመን ተከታታይ ጦርነቶች የተካሄዱባቸው፣ እርስ በርስ በሃይማኖትም በብሔር ተኮርም አይነት ጠቦች የነበሩባቸው እና ብዙ ውጥንቅጥ የነበረበት ዘመን ነው እና ከዛ ከመካከለኛው ዘመን ጋር የሚመሳሰል ጊዜ ይመስለኛል ያለ ነው። በዚህ ዘመን ውስጥ ግን በዛን ዘመን ውስጥ ኢትዮጵያ ዘርዓ ያዕቆብን የመሰለ ፈላስፋ ያገኘችበት ዘመን ነው። ወልደ ሕይወትን የመሰለ የሱ ተማሪ ደቀ መዝሙር የነበረ ፈላስፋ ማግኘት የቻለችበት ዘመን ነው። በዚህ ዘመን ደግሞ እንግዲህ ኢትዮጵያ ሁልጊዜም አንድ ወይ ሁለት ወይ የሆነ ሰው አታጣም። አሁን ግን በየዘርፉ በስዕል፣ በሙዚቃ፣ በስነ ጽሁፍ፣ በፍልስፍና፣ በሕክምና፣ በሳይንስ፣ በቴክኖሎጂ፣ በ politics እና በተለያየ ሙያ ሰዎች አሏት በሀገርም ከሀገርም ውጭ።
አሏት።
እና ይሄ ሁሉ ሆኖ ግን ከዚህ ውጥንቅጥ መውጣት አልቻለም። ደራሲያን ደግሞ ተግባራቸው፣ ሚናቸው ዘመኑን ማሳየት ነው፣ የሰዎችን አስተሳሰብ ማሳየት ነው እንጂ ፖለቲከኞች አይደሉም። Tool የላቸውም፣ መሳሪያ የላቸውም፣ ስልጣን የላቸውም መፍትሄ ለማምጣት። ያለውን ዘመን ግን መልሶ ያሳዩናል። ምናልባት ዛሬ ላይ የተጻፉትን ነገሮች ነገ ወደኋላ ተመልሰን ስንሄድ ይሄ ዘመን ምን ይመስል እንደነበር ልናይበት እንችላለን።
በደንብ ያሳያል። እና ይህንንም ዘመን ደግሞ ለመሻገር ስነ ጽሁፋዊ ስራዎችን ማንበብ በጣም ትልቅ መፍትሄ ነው። በአይናችን ያየነውን እውነታውን አይተነው ከዛ በስነ ጽሁፍ ደግሞ ስናነበው መልኩ ይለያል።
በጣም በጣም፣ ምክንያቱም ስነ ጽሁፍ ከሚታየው ጀርባ ነው የማይታየው ማሳየት ስለሆነ ሚናው በሰው ልጅ ስነ ልቦና ውስጥ፣ በሰው ልጅ እዝነ ህሊና ውስጥ፣ በሰው ልጅ ውስጠ ተፈጥሮ ውስጥ ያለውን ጉዳይ መመርመር፣ መፈተሽ እና ያንን መልሶ ማንጻር reflect ማድረግ ስለሆነ የስነ ጽሁፍ ሚና ደራሲያን ጠልቀው ገብተው ነው ያንን ሊያሳዩን የሚፈልጉት። እና ከዛ ሽሚያ ጀርባ ያለውን ነገር እንግዲህ አለማየሁ ያለማቋረጥ እየጻፈ ነው። እኛም እያነበብን እይታዎቹን share እናደርጋለን።
እስኪወጣና ደግሞ ሙሉ መጽሐፉን እስክናነበው እንቸኩላለን። ያው እንደተለመደው እድሜና ጤንነቱን ለተወዳጁ ደራሲ ሀያሲ አለማየሁ ገላጋይ እንመኛለን። ጥሩ ጊዜ ከኛ ጋር እንዳሳለፋችሁ ተስፋ እናደርጋለን። በሌላ ጊዜ በሌላ እንግዳ እስክንገናኝ
ደህና ሁኑ እንላለን። ዘመናችሁን ቅድም እንዳልነው በተደጋጋሚ በመከራም ውስጥ ብንሆን በችግርም ውስጥ ብንሆን ድርሰቶችን በማንበብ፣ ምክንያቱም ድርሰቶች ሶሲ የማምለጫ መንገዶች ናቸው ይባላል።
ያ
ከዚህ መከራ escaping mechanisms ናቸው። መከራን ማምለጫ። በ Second World War አይሁዶች በካምፕ ውስጥ ሊገደሉ በማቃጠያ ካምፕ ሊገቡ በቁማቸው ሊቃጠሉ በተዘጋጁበት ሰዓት በቦርሳዎቻቸው የያዟቸውን መጽሐፎች ያነቡ ነበር። በካምፕ ውስጥ ለመቃጠል ከተዘጋጁ ሰዎች ውስጥ ሙዚቃ ችሎታ ያለው ሙዚቃ ይጫወት ነበር። ስለዚህ የሰው ልጅ
አሁንም በዩክሬን እየተደበደበ ምድር ቤት ውስጥ ሆኖ
ዩክሬን እየተደበደበ ፒያኖ underground ሆነው የሚጫወቱ ሰዎች አሉ። ስለዚህ የሰው ልጅ በየትኛውም ሁኔታ ውስጥ በተለይ መከራ በመጣበት ጊዜ ውስጥ ሊያመልጥ የሚችለው በኪነ ጥበብ ነውና
የተስፋ ጭላንጭል ነው። ኪነ ጥበብ ማየት ይቻልበታል።
ማየት የሚችል
የተስፋ ጭላንጭል ነው።
በጣም። ስለዚህ በዚህ ዘመን ውስጥ ድርሰቶችን ማነፍነፍ፣ የተጻፉትን ማንበብ፣ ደራሲዎች ጋር መቅረብ፣ መንፈሳዊ ብርታትን ሊሰጡ የሚችሉ ጉዳዮች ጋር በመሆን ይህንን ዘመን በመንፈሳዊ ብቃት መሻገር እንድንችል ምኞታችንን እንገልጻለን። አብራችሁን ስለቆያችሁ እናመሰግናለን።
አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።